أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ተከበራችሁ ወንድሞችና እህቶች፣ እንግዲህ ፕሮግራሙ እየቀጠለ ነው። ይህ አንድ 7 ምዕራፍ ነው የሚቀረን ኢንሻአላህ። ስለዚህ አሁን አዲስ ምዕራፍ ይዤ ነው የቀረብኩት፣ ወይም ደግሞ አዲስ አርእስት ነው የዛሬ ርዕሳችን። ዛሬ ምን ይላል? አሩቅያ አሸርዕያ። ናም፣ አሩቅያ አሸርዕያ ምን ማለት ነው? አሩቅያ አሸርዕያ ማለት በቁርአን ትፈወሳለህ፣ በቁርአን መፈወስ ወይም በቁርአን አርገህ ያኒ መድኃኒት መውሰድ ሩቅያ ሸርዕያ ይባላል። እና ምን ይላሉ ዑለማቹ? ነስአል መን ረቡል መረድ፣ የበሽታዎች ረብ የሆነው ማን ነው ብንል አላህ ነው። መን አለዚ የሽፊ? ሁወ አላህ ስብሓነሁ ወተዓላ። ጠይብ፣ ሐታ አልአጥባ ያ እኽዋ፣ እነዚህ ዶክተሮች የሚባሉ እና መድኃኒት ይሰጣሉ። መድኃኒታቸው አንዳንድ ብዙ ጊዜ ያድናል አይደለም? ግን እነሱ አይደለም የሚያድኑ፣ መድኃኒታቸውም አይደለም የሚያድነው፣ የሚያድነው አላህ ብቻ ነው እንላለን። ጠይብ፣ ነሕኑ ኑእሚን ይሄ መድኃኒት የሚሰጡን ዶክተሮች ያኒ በአይናችን እያየን ነው፣ በሰውነታችን እየተመለከት ነው፣ ያኒ እንድናለን። ያኒ በሽታው በጣም ይቀላል፣ ዝቅ ይላል፣ እንዲያውም ይጠፋል። ላኪን አስል ዋናው የሚያድንና ዋናው በሽታ የሚያመጣውና የሚያስለቅቀው አላህ ብቻ ነው እንላለን። መጀመሪያ ሩቅያ ሸርዕያ ብለን ስንጀምር በዚህ እምነት መነሳት አለብን። እና እምነታችን መጀመሪያ አሻፊ ሁወ አላህ ስብሓነሁ ወተዓላ። ጠይብ፣ بعد ብዙ አሉ አጥባ፣ ለምሳሌ ብዙ ብዙ አይነት እንትን ያውቃሉ፣ ብዙ አይነት መድኃኒቶች ያውቃሉ። ላኪን የቁሉ العلماء ያኒ ዑለማኡና ያኒ ብዙ ነገር ነቢያችን የተውልን አንዳንድ መድኃኒቶች አሉ፣ ችላ ብለን በቃ አይተነው አናቅም ይላሉ። ግን ገና እነዚህ አሁን በፊታችን ያሉ ዶክተሮችና ጠቢቦች ምናምን የሚባሉ አሁን በዚህ 100 ዓመት የመጡ ሰዎች ናቸው። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ከ1400 ዓመት ጀምሮ በል ከዛ በፊትም ቢባል በሙሳ ጊዜ፣ በዒሳ ጊዜ፣ በኑህ ጊዜ ይህን ስንት ሺህ ዓመታት ያለፈ አሁን ይህ ሁሉ ቴክኖሎጂ የመጣው አሁን አልነበረም። እነዚህ መድኃኒቶች በሙሉ በዚህ ክፍለ ዘመን የመጣ አልነበሩም። ሰው ግን ያኒ ይፈወስ ነበር፣ ወደ ሐኪም ሄዶ እንትን ያደርግ ነበር። ምን ነበር መድኃኒቶቹ? እና ነቢያችን ሰለላሁ ዐለይሂ ወሰለም የተውልን አራት መድኃኒቶች አሉ። እነሱ አሁን በቃ ጀርባችን ሰጥተን ትተናቸዋል። እውነቴ ነው። አንዱ ምን ይላል? አተዳዊ ቢልቁርአን። መጀመሪያ ደረጃ አተዳዊ ቢልቁርአን። ነዓም፣ በቁርአን አርገህ ትልቁ በሽታ ከሰውነትህ ቀርፈህ ማልቀቅ ማስለቀቅ፣ እውነቴ ነው። አሁን ትተነዋል ይህ ነገር። ኢዘን መጀመሪያ የተውነው በቁርአን አርገህ መፈወሱ። ወላሂ ብዙ ሰው አሁን ወደ ሆስፒታል ብቻ ነው የሚሮጠው። እና ይህ አንድ ነው። ሁለተኛ ደግሞ አተዳዊ ቢአልሐበት ሰውዳ። ሐበት ሰውዳ ጥቁር አዝሙት ማለት ነው። ይህም ነቢያችን ብዙ አደራ ነው ያሉት። ሐበት ሰውዳ ብዙ ብዙ መድኃኒት ታድናለች ይላሉ بإذن ربي سبحانه وتعالى إلا السام፣ ያኒ ከሞት በስተቀር እውነቴ ነው ብዙ ብዙ በሽታዎች ነው የምታድነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ቀጥሎ ደግሞ ሶስተኛ አልዓሰል፣ ያኒ የተጣራ ንጹህ የሆነው ማር ደግሞ እውነቴ ነው ነቢያችን ሰለላሁ ዐለይሂ ወሰለም ብዙ አጥባዎች አሁን ምን ይላሉ? ከ70 በላይ በሽታዎች አሉ ማር ብቻ የሚያድናቸው ይላሉ እነዚህ ዑለማዎቹ። ወሊዛሊክ አንድ ቀን ወደ ነቢያችን አንድ ሰሓቢ መጣና ያ ረሱላላህ አላቸው፣ ወንድሜ እኮ ሆዱን እየተቀረጠ ነው፣ በጣም ሆዱን ይቆርጠዋል እንደዚህ ምናምን አሉ። ፈቃለ ነቢ ሰለላሁ ዐለይሂ ወሰለም አስቂሂ ዓሰለን፣ ያኒ ማር አጠጣው አሉት። ሄደና ማር አጠጣው። ከዛ በኋላ ባሰው፣ ያኒ ህመሙ ባሰውና ወደ ነቢያችን መጣና ያ ረሱላላህ ህመሙ እኮ ባሰው አላቸው። ፈቃለ እስቂሂ ዓሰለን፣ ያኒ ማር አጠጣው አሉት። እንደገና ሄደና በሽታው ባሰበት። በሶስተኛ ጊዜ መጣና ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? የቁሉ ነቢ ሰለላሁ ዐለይሂ ወሰለም ያኒ አላሁ ሳዲቁ ወበጥኑ አኹከ ሁወ አለዚ ከዘብ፣ ያኒ አላህ ስብሓነሁ ወተዓላ ያኒ ሽፋ አለው፣ ማር ሽፋ ነው መድኃኒት ነው ብሎ هو الصادق አላህ Subhanahu Wa Ta'ala እውነቱ ነው አለ። እዚህ ላይ የዋሸው የወንድምህ እንትን ነው፣ የወንድምህ ሆድ ካልሆነ በስተቀር ሽፋ ነው፣ ሽፋ ካልሆነ በስተቀር እንዴት እኔ አጠጣው እልሃለሁ አሉ። አሁን በሶስተኛ ጊዜ ሲያጠጣው በቃ ይህን ያልተባለ ጎርፍ ነው የወጣው ከሆዱ። ብዙ ጎርፍ ወጣ፣ ብዙ እንትን ወጣ፣ ብዙ ቆሻሻ ቆሻሻ ነገር ወጡና ከዛ በኋላ ሰውየው አረፍ ብሎ ዳነ ማለት ነው። طيب አሁን ምን አሉ ዑለማዎቹ? ለምንድነው መጀመሪያ ማር ሲያጠጣው እንደገና ባሰበት፣ ሁለተኛ ሲያጠጣው እንደገና ባሰበት ለምንድነው ብሎ ሲመራመሩ ምን አሉ? መጀመሪያ ከጠጣ በኋላ አሰሉ ወይም ማሩ ስራው ጀመረ አለ። ስራው ሲጀምር ሆዱን ገለባበጠና ገለባበጠ፣ በጣም መታመም ጀመረ ማለት ነው። ሁለተኛ ጊዜ ሲያጠጣው ደግሞ በጣም ባሰበት እና ይሰራ ነበር፣ ውስጥ انفعالات ያደርግ ነበር። በሽታውና ቆሻሻውን በሙሉ እየሰበሰበ የገላበጠ በሶስተኛ ጊዜ በሆዱ በጣም በጣም ብዙ ቆሻሻ ወጣ ይላሉ። ናም እና التداوي بالقرآن والتداوي بالعسل والتداوي بحبة السوداء والتداوي بالماء زمزم እና በእነዚህ አራት መፈወስና በዚህ አራት ያኒ መድኃኒት መፈለግ እውነቴ ነው። ማዘምዘም እውነቴ ነው፣ በጣም ብዙ ብዙ ጥቅም ያለውና ብዙ ሰዎች አሉ በዘምዘም ውሃ የዳኑ እንላለን። طيب الآن نبدأ إن شاء الله። እስቲ الرقية الشرعية የሚለው አሁን እዛ እንግባ። يا أخوانا الرقية الشرعية يقول العلماء الأمراض نوعان። በሙሉ በዚህ ዓለም ያሉ በሽታዎች ሁለት አይነት ናቸው። عضوية أمراض عضوية የአካል በሽታ ማለት ነው። ተማም። ሁለተኛ ደግሞ ነፍስያ ወይም ሩህያ ይሉታል። የነፍስ በሽታ አንዱ ነው፣ የአካል በሽታ ሁለተኛ ነው ማለት ነው። عضوية ለምሳሌ የአካል በሽታ ያኒ ሆስፒታል ትሄዳለህ፣ ዶክተር ይከሽፈሃል፣ ከዛ በኋላ መድኃኒት ይሰጥሃል። ለምሳሌ ስኳር በሽታ የአካል በሽታ ነው። የደም ብዛት እንደዚህ ነው። مثلا جروح ቁስል ካለህ እዚህ ላይ ያኒ ሆስፒታል ትሄዳለህ፣ መድኃኒት አድርጎ ያድኑታል። طيب ማይክሮባትና germs እነዚህ በጣም ጎጂ የሆኑ ህይወት ያላቸው ነገሮች microbes የሚባሉ ወይም ደግሞ germs የሚባሉ። طيب አጥንትህ ከተሰበርክ ለምሳሌ የመኪና አደጋ ከደረሰብህ እና አጥንትህ ከተሰበርክ ደግሞ እዛ ትሄዳለህ። ነቀርሳ የሚባለው ሰረጣን፣ ከዛ በኋላ የጥርስ በሽታ፣ የአይን በሽታ እንደዚህ የመሳሰሉ በሙሉ ያኒ ሆስፒታል ትሄዳለህ። እነሱ ኦፐሬሽን አድርጎ ነው ወይስ በመርፌ ነው በመድኃኒት ነው እና ለእንትን ፈውስ ይሰጡሃል ማለት ነው። ولكن هناك أمراض نفسية የነፍስና የሩህ እንትን አለ በሽታ አሉ። هي ثلاثة أنواع። እነዚህ የነፍስያ የሚባሉ ሶስት አይነት ናቸው አሉ። አንደኛው አይን ይባላል፣ አይን የወደቀበት ሰው ማለት ነው። ሁለተኛ ጅን የገባበት ሰው ነው። አራተኛ ደግሞ ስሕር ወይም ዳግምት የተደረገበት ሰው ነው እንላለን። أما العضوية يا إخواننا تذهب إلى الدكاترة. أما النفسية ይህ አሁን ያልኳችሁ እንደ ስሕር እንደ አይንና እንደ ዳግምት ወይም ደግሞ እንደ ጅን የመሳሰሉ والله أقول لكم لو تطوف الأرض كلها በዓለም ያሉ ጠቢቦችና ዶክተሮች በሙሉ ተሰብስበው አንድ በሽታ ሊያድኑ አይችሉም። ይህ የነፍስያ የሚባለው በሽታው ከቁርአን ብቻ ነው። እና ይህች ነፍስያ የምትባለው የአይን የጅንና የስሕር የፈለገውን መድኃኒት አሜሪካ ብትሄድ ጀርመን ብትሄድ መድኃኒት የለውም፣ ከቁርአን ብቻ ነው መድኃኒቱ። እንዲያውም ዑለማዎች ምን አሉ? ራሱ ይህ የአካል በሽታና የእንትኑ የነፍስ በሽታ ሁለቱም ቁርአን ያድነዋል አሉ። ቁርአን ለሁሉም በሽታ የሚሆን ትልቅ ፈውስ ነው ይላሉ። አድርብ ለኩም መተል በዚህ ሪያድ አንድ ኪታብ አለች ቤቴ እንደዚህ የምታህል ኪታብ ነች። እና አንዲት አሚራ ነች፣ ትልቅ ሴት ከዛ ከትላልቆቹ በሳውዲ አረቢያ ያሉ ትልቅ ሴት ነችና አሁን ምን አለችኝ? ቁርአን ቅራልኝ አለችኝና ሄጄ ቁርአን ቀራላት ነበር። አንዲት መጽሐፍ ሰጠችኝ እና ይህ ሩቅያ ያላት ነው። ያኒ አንድ ሰው አይን ከወደቀበት ወይም ስሕር ካለበት ወይም ደግሞ ጅን ከገባበት የምትቀራለት ቁርአን ስብስብ አድርጎ በአንድ መጽሐፍ የጻፉት ነው። እና ምን አለችኝ? ይህች መጽሐፍ ታሪኳ ልንገርህ አለችኝ። አንዱ ትልቅ ሰው ነው፣ ሀብታም የሆነውና ትልቅ ሰው ነው። ከዚህ አገር ከሳውዲ አረቢያ ሆዱ ያቺ ጉበት የምትባለው ተበላሸች አሉ። እና በጣም ሰረጣን ነው ቁስል ነው ምናምን እንደዚህ ተበላሸች አሉ። እዚህ በስንት ሙስተሽፋና ስንት ዶክተሮች በቃ አንችለውም ብለው ወደ አሜሪካ ወሰዱት አለ። እና አሜሪካ በትልቁ ሙስተሽፋ በትልቁ ሆስፒታል ገብተው አሉ የተባሉ ዶክተሮች እኮ ነው $1.5 ሚሊዮን ከፍሎ ነው የጨረሰ አሉ። እና 1.5 ሚሊዮን ዶላር ነው የከፈለ። እና ዶክተሮቹ መጥተው በሙሉ ቢመክሩት ቢመክሩ ቢመክሩ በቃ ጉበቱ እየተበላሸች እየተበላሸች ሄደትና ዶክተሮቹ ፈረሙና خلاص ወደ አገሩ ውሰዱት፣ አሁን ሞት ብቻ ነው ሌላ እንትን የለውም፣ ምክንያቱም خلاص ያኔ ጉበቱ ሄዳለች፣ ስለዚህ ለመኖር አይችልም ብለው ፈረሙበትና ወደ አገሩ ሊመጣ ነው። አሁን 3 ቀን ሲቀረው ወደ አገሩ ሲመጣ አንድ የሱሪያ ተወላጅ ሼክ ነው እዛ ሙስተሽፋ እንትን አንድ ሰው ለማየት መጣና ምን ነው ምናምን ብሎ ጠየቀ። ወላሂ እንትን ታሟል ምናምን አሉት። እስቲ ቁርአን ልቀራለት ምናምን ትፈቅዳላችሁ አላቸውና ቀራለት አሉት። ቁርአን ሲቀራለት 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 ሶስተኛ ነው አራተኛ ቀን ጉበቱ ጀመረ መስራት። ከዛ በኋላ ውሃ አምጥቶ እየቀራ ትፍትፍ እያለ እያጠጣው ትፍትፍ እያለ እያጠጣው በሰባተኛ ቀን በቃ ህይወት ለበሰች፣ የተመለሰች ጉበቱ እንደዚህ። ከዛ በኋላ 14 ቀን ሲያደርግ አሉ ዶክተሮቹ ተሰብስበው ምንድነው ያደረከው አሉ ለዛ ሼክ። ምንም አላደረኩም፣ هذا كتاب الله ቀራሁለት አልሐምዱሊላህ ተሻለው። ልክ ታውቃላችሁ 92 ኪሎ ግራም ይመዘን ነበር ሰውየው ከመታመሙ በፊት 92 ይመዘን ነበር። ወላኪን ጉበት ሲታመም በስንት ነው አንድ አመት ነው ሁለት አመት እንደዚህ ወደ 41 ኪሎ ሜትር ወደ 41 ወይም 51 እንትን ወደ 51 ኪሎ ያኒ ስንት ነው 41 ኪሎ ግራም ወረደ ማለት ነው። በቃ አጥንት ብቻ ነው የቀረው ሰውየው፣ ምክንያቱም አይበላም፣ ከበላ አይፈጭም እንደዚህ። ስለዚህ ቁርአን ተቀርቶ የዳነ። አሁን ምን አደረጉ ወንድሞቹ በጣም ሀብታሞች ናቸው። መጡና ምንድነው የቀራህለት አሉት። ወላሂ ነው የቀራሁለት ይህ ይህ ብሎ ነገራቸው። ጻፈው አሉና ጻፈው። ከዛ በኋላ ያቺ ትንሽ ነው እንደዚህ 10 ፔጅ ያላት እንትን ነች። ጽፎ ሰጣቸውና 250,000 ኮፒ ያደረጉ አለች ሴትዋ ነው የምትነግረኝ። 250,000 ኮፒ ያደረጉና ይህቺ ከሱ አንድ ኮፒ ነች ብላ ሰጠችኝ ማለት ነው። እኔ ደግሞ በበኩሌ 200 300 ኮፒ አድርጌ ለተማሪዎቼ ሰጠኋቸው ማለት ነው። ስለዚህ ምንድነው ለማለት የፈለኩ ያኒ ይህ የነፍስ በሽታ ጅን፣ ስሕር፣ አይን የሚባለው ዶክተር ሄደ ስንት ሚሊዮን ብታጠፋ ዋጋ የለውም። ስለዚህ ቁርአን ብቻ ነው የሚያድነው እንላለን። طيب إذا شفاه الله سبحانه وتعالى إذن قبل التفاصيل يا أخوة በዝርዝር ከመግባቴ በፊት أعطيكم جملة يعني ሰብሰብ ያለ አንድ ነገር ልስጣችሁ ስለ ሩቅያ ሸርዕያ። يعني አንዳንድ ጊዜ የአካል በሽታና የነፍስ በሽታ ይመሳሰላሉ ወይም ደግሞ እንደዚህ በቃ ይጋባሉ፣ እንደዚህ ማወቅ ያቅተሃል። ይህ የአካል በሽታ ነው የያዘው ወይስ የነፍስ በሽታ ነው ተብሎ ራሳቸው ዑለማዎቹና ጠቢቦቹ በሙሉ ይቸገራሉ። ምን መሆኑን ያቅታቸዋል እንደዚህ። እና نحن نعلم يا أخواننا أن الجن الكافر خداع يخدع الناس. جن الكافر በጣም በጣም በሰው ልጅ ነው የሚጫወተው። أحيانا يعالجك الدكتور مثلا ዶክተር ትሄዳለህ 50,000 60,000 ብር ታጠፋለህ እና መድኃኒት ይሰጥሃል፣ መርፌ ይወጋሃል ምናምን እንደዚህ 2-3 ወር ታደርጋለህ በሆስፒታል፣ አሁን ተሽሎሃል خلاص ብሎ ያወጣሃል አይደለም። ከዛ በኋላ ለካ በሽታው የጅን ሆኖ ይገኛል። نعم الأمراض يا أخي ምንድነው የተገኘ መሰላችሁ? አንዲት ሴት አሉ واحد التهاب في الكلى يعني እንትኑ ኩላሊቱ በጣም በጣም ቁስል ያዘውና አሁን አንደኛው ኩላሊት ማለት ነው የቀኝ ኩላሊት እንደዚህ። ከዛ በኋላ ዶክተሮቹ በሙሉ መጥተው ይህች ኩላሊት መቆረጥ አለባት ምክንያቱም ነቀርሳ ነው ካንሰር ነው አሉና አንድ ኩላሊቱ ቆረጡት ማለት ነው። ከ5 ቀን በኋላ ከቆረጡት በኋላ ካካካካ ብሎ ሳቀ። ጅን እኮ ነው በሰውነት ያለው ጅን። ኧረ እባካችሁ በሰውየው ተጫወታችሁ እኮ ምንድነው? ነቀርሳም አይደለም ቁስልም አይደለም፣ እኔን የማሰቃየው ነበርኩ። እኔ በኪላው ቁጭ ብዬ እኔ ነበር የማሰቃየው። ስለዚህ እናንተ እንግዲህ ከፈለጋችሁ አሁን ሁለተኛው ኪላውም ቁረጡት ምናምን ብሎ እያሾፈ ጅኒው በሰውነቱ ያለው ይስቅ ነበር ማለት ነው። طيب ከዛ በኋላ አንዲት ሴት ደግሞ كانت تتألم في يدها፣ እዚህ ላይ በጣም ያሰቃያት ነበር። ዶክተሮቹ ሄዱና ሲፈልጉ ሲፈልጉ መድኃኒት ምናምን ሲፈልጉ እና ሁለት ዶክተሮች ምን ብለው ተስማሙ? ገርገሪና ነው አሉ። ገርገሪና ማለት ያኒ እዚህ ላይ ደም ሲረጋ ያኒ ካልቆረጥ እጁ ካልቆረጥከው ያኒ እዚህ እየሄደ ይሄዳል፣ ወደዚህ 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 ይሄዳል። እግር ከሆነ ደግሞ እንደዚህ ቶሎ ብለህ ካልቆረጥከው ገርገሪና የሚባለው ወደ ላይ ይሄድ ይሄዳል። ስለዚህ መቆረጥ አለበት ብሎ እጇን ቆረጧት ማለት ነው። ከቆረጧት በኋላ አልጅን በርዱ የضحك يقول ምንድነው ሁለተኛ እጇም ደግሞ ቆረጡት አለ። እኔ እኮ ነኝ በእጇ ቁጭ ብዬ በቃ ማሰቃያት፣ በጣም እሷ በደለችኝ፣ እንደዚህ ስላት እምቢ አለችኝ፣ እኔ እኮ ነኝ ማሰቃያት ብሎ ተናገረ እሱ ጅኒው። አንዳንድ ጊዜ እንደዚህ ይገኛል። ሱብሃንአላህ። يقول سبحانه وتعالى وإن يمسسك الله بضر فلا كاشف له إلا هو وإن يمسسك بخير فهو على كل شيء قدير وهو القاهر فوق عباده وهو الحكيم الخبير. الله سبحانه وتعالى በሽታው አምጪው አላህ ነው፣ በሽታው ቀርፎ የሚለቀው አላህ ነው። ስለዚህ ወደሱ መጠጋት ይሻላል ነው ምለው። نعم. وأجمع العلماء أخوة أن من أنكر وجود السحر والعين والمس فهو كافر بالله. ስሕር የለም፣ አንድ አይን የሚባል የለም፣ ዝም ብሎ ነው የሚናገሩ እንጂ የለም። ጅን የሚባል በሰው ውስጥ በሰው ሰውነት አይገባም ብሎ እነዚህ ሶስቱም የሉም ብሎ ከተናገረ ከዛ በኋላ ተገልጾለት ይህ ቁርአን እንደዚህ ይላል ሐዲሱም እንደዚህ ይላል ተብሎ እምቢ ካለ ከእስልምና ወጣ። ኢጅማዕ العلماء يقال هذا إنسان كافر. لأنه እነዚህ ሶስት አይን ጅንና يعني ስሕር በቁርአን የተረጋገጠለት በሱና የተረጋገጠለትና ጀሚዕ العلماء የተስማሙበት ነገር ነው አለ። እነዚህ ሶስቱም አሉ ማለት ነው። በል አመረ الله رسوله صلى الله عليه وسلم أن يحصن نفسه. እንዲያውም ለነቢያችን صلى الله عليه وسلم يا رسول الله ነፍስህን ተከላከል ከጅንና ከስሕር ከአይን መከላከያ አድርግ ብሎ አላህ ነው ለነቢያችን የነገራቸው። በምን አድርጌ ከሐሰድ ከፈለክ በቁል አዑዙ برب الفلق አድርገህ ተከላከል ይለዋል። ምክንያቱም ቁል አዑዙ برب الفلق ምን ይላል? قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። ስለዚህ ከሐሰድና ከአይን ከሁሉ በእነዚህ አድርገህ ተከላከል። በተለይ በተለይ አየቱል ኩርሲ እንዳትተው፣ ሱረት الفلق እንደዚህ የመሳሰሉ ማለት ነው። طيب والحسد هو سهام። حسد ምንድነው አሉ? سهام تخرج من عين الحاسد العائن إلى المعين أو المحسود. يعني ተወርውሮ ጦር የሚወጣ ነው። አንዱ በአይን ሐሰድ የሚያደርግ ወይም አይን የሚያወድቅ ሰው ካለ ከአይኑ ተወርውሮ መጥቶ ወደዛ አይን የወደቀበት ሰው ይገባላሉ። يقول تارة يصيبه وتارة يخطئه። ሁሉ ጊዜ ግን አይኑ አይመታም፣ አንዳንድ ጊዜ ይስታል። አላህ ካልወፈቀው ዝም ብሎ ወደ ቀኝ ወደ ግራ ነው የሚሄደው ይላል። እንግዲህ ተወርዋሪ ነገር ነው ይላሉ የእንትኑ የአይን ነገር። طيب إذن ندرس اليوم العين والجن والسحر። እነዚህ ሶስት ናቸው ለማስተማር የፈለኩት። በደንብ ተከታተሉኝ፣ ምክንያቱም አሁን በዝተዋል። والله العظيم أقول لكم بصراحة يعني አሁን ሳዑዲያ أرض التوحيد ነው። ተውሂድ ዓቂዳ የሞላበት ነገር ነው። ሽርክያት ብዙ የለም። ላኪን አሁን የስሕርና አይን ምናምን በዛ አሁን እና በአፍሪካ ሀገሮችማ ተው በቃ አሁን በዝተዋል። طيب يقول النبي صلى الله عليه وسلم العين حق ولو كان شيء سابق القدر لسبقت العين لسبقته العين. يعني عين حق ነው አሉ። ከዚህ በኋላ አንተ አይን የለም ትላለህ። العين حق والحديث صحيح. العين حق ولو كان شيء سابق القدر. አይን እኮ ሐቅ ነው አሉ። ግን የአላህ ቀደር ነው፣ አላህ ካለው ነው። አይን ራሱ አላህ ካለ ነው የሚጎዳው እንጂ አይን ራሱ አይጎዳም፣ ራሱ በራሱ አይጎዳም ይላሉ። طيب والعين ممكن يقع ممن يحبك.
ሱብሓነላህ። ወአው ሚመን የክረሁከ አው ሚመን የሕሱዱከ። አይን እኮ ይገርማቸዋል። አይን የሚያወድቅ ሰው እኮ የሚወድህ ሊሆን ይችላል፣ የሚጠላህ ሊሆን ይችላል፣ በሕስድና የሚያይህ ሰው ሊሆን ይችላል እንጂ አሁን አይን ወደቀበት ሲባል ከጠላቶች ብቻ ይመስለናል። ላ፣ እንዲያውም ብዙ ከሚወድህ ነው አይን የሚወድቅህ አሉ። طيب قال العلماء من رأى في نفسه أنه يعجب بشيء جميل، يعني አንድ ሰው አንድ ነገር ካየ ደስ የሚለው ከሆነ፣ በጣም ጥሩ ቆንጆ ነገር የሚወድ ከሆነ አንዱ እንደዚህ አይነት ቆንጆ ነገር ሲያያሉ ማሻ አላሁ ላ ቁወተ ኢላ ቢላህ ማለት አለበት ይላል። እንዲያውም ጮህ ብሎ ማለት አለበት። ለምሳሌ አንድ ቆንጆ ቪላ አየ፣ እንዴት ይህ ቪላ እንዴት የማን ነው ይህ ቪላ እንዴት ቆንጆ ነው ስንት ሚሊዮን ጨረሰ ምናምን ከማለቱ መጀመሪያ ማሻ አላህ ላ ቁወተ ኢላ ቢላህ ትላለህ። ስለዚህ አይኑ ነገር እዛ አይደርስም፣ አይን አይወድቅበትም ይህ ቤት ማለት ነው። طيب ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ነገር ይላሉ። ወአንተ ዳኢመን ኢዛ ኸረጅተ አንድ ቦታ ከሄድክ አሉ ጥሩ ጥሩ ነገር የምታይ ከሆነ ተቁል አላሁመ ኢኒ አዑዙ ቢከ ሚን አልዐይን፣ ያ ረቢ እኔ ከአይን አድነኝ እልሃለሁ፣ ባንተ ስም ከአይን እንድታድነኝ ይላል። ወተቁል አዑዙ ቢከሊማት ላሂ ታማት ሚን ሸሪ ማ ኸለቅ። ያኒ አንተ ለምሳሌ ወደ ስብሰባ ትሄዳለህ ወይም ደግሞ ወደ አንድ ያኒ የምትጠረጥረው ቦታ ከሄድክ ከአይንና ከሐስድና ሰው የምትፈራ ከሆነ እንደዚህ ትላለህ፣ አዑዙ ቢከሊማት ላሂ ታማት ሚን ሸሪ ማ ኸለቅ፣ ያ ረቢ ባንተ ስምና ባንተ ቃላት እንትን ከሁሉ ሸር የሆነ ነገር ከልክለኝ ትላለህ። እንደገና ትላለህ ቢስሚላህ الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ትላለህ። وتقول أيضا إذا دخلت في مكان هكذا እነዚህ ቃላት ከወረወርክ አይን ራሱ ይጠፋል ወደ አንተ አይመጣም ይላሉ። ومن أصيب بعين أخوة نعم اقرأ له هذه الرقية التي تركها لنا النبي صلى الله عليه وسلم. አይን ከወደቀው መጀመሪያ ካገኘኸው ምንድነው የምትለው? بسم الله اللهم أذهب حرها وبردها ووصبها ትላለህ። እና اللهم يا ربي ዱዓ ነው ይህ እንግዲህ ነቢያችን የተውት ነው። بسم الله اللهم أذهب حرها نعم وبردها ووصبها، وصبها يعني تعبها። እና ወንድማችን በጣም ይሰቃያል በአይንና እስቲ አላህ ትንሽ ቀዝቀዝ አድርግለት እባክህ ቀርፈህ ጣልበት እንትኑ በሽታው ምናምን ትላለህ ማለት ነው። وهناك أسلوب طريقة مهمة جدا። ነቢያችን የተውልን አንዳንድ ምክር አሉ። ከአይን ልትድን ከፈለክ ነቢያችን የተውልን አንዳንድ ምክር አሉ። ምን አሉ? ستر المحاسن من يعني يستر محاسنه من هو هذه من يخاف العين። አይን እንዳይወድቅበት የሚፈራ ከሆነ ሰው አሉ ተስቱር መሐሲነክ፣ ያኒ ብልጭልጭ ብለህ በቃ decor አድርገህ እንደዚህ ቆንጆ ሆነ በጣም ውበት አድርገህ አትውጣ። እና ሁለተኛ خفف المحاسن والديكورات في جسدك وأقول نعم። እና እኔ ደግሞ አሁን ምን ላለሁ እናንተ እህቶቼ ሴቶች፣ እውነቴ ነው ሴቶች በተለይ እኔ አንድ ምክር ላቀርብላችሁ። نعم نقول ልጆቻችሁ እነዚህ ህፃኖች በደንብ ሸላልማችሁ በጣም ጥሩ እንትን ያኒ decor ምናምን ጨጉሩ አንድ በውድ የሚሸጥ ልብስ ታለብሰዋለህ፣ ጫማ ምናምን እንደዚህ ልክ አሻንጉሊት የሚሆን አድርገህ ልጅሽ እንደዚህ ይዘሽ ከወጣሽ በጣም አደገኛ ነው አሉ። ለምን መሰላችሁ? فلتعلم أن من النساء الحاضرات من ليس لها ولد። ለምሳሌ ሴቶች ተሰብስበዋል። አንቺ የ2 ዓመት ልጅ አለሽ፣ በጣም ስታዩ ያምራል እና ከውበቱ ደግሞ ውበት ጨመርሽለሽ አንቺ እና decor እያደረግሽ ምናምን እያደረግሽ በጣም ውበት እንትን አደረገ። አሁን ሴቶቹ የተሰበሰቡበት ቦታ ስትሄጂ ልጅ የሌላት ሰው ሴት እዛ መኖርዋን ማወቅ አለብሽ። ስለዚህ በቅናት አይኗ እንደዚህ ስታረግ ልጁ ሊጎዳ ይችላል። ሁለተኛ 20 ዓመት መሃን የሆነችው ሴት አለች። 20 ዓመት መሃን የሆነችው ሴት አለች እና ልቧን በቃ ይቃጠላል ልጅ ስታይ። አንቺ ደግሞ decor ምናምን ሽልማት አድርገህ ደግሞ ወሰድሽው። ሶስተኛ ومنهن من لها ولد معوق፣ ልጅ አላት። ሌሎች ደግሞ ልጅ አላት لكن ጎደሎ አካል የሆነው ልጅ አላት።
ልጅዋ ለምሳሌ 3 አመት ነው እድሜው፣ እጁ በቃ የተጠመዘዘ ነው፣ አይኑ በቃ እንደዚህ ነው፣ ራሱ በጣም እንትን ነው፣ ምላሱ እዚህ የወጣ ነው፣ በጣም በጣም የሚያሰቃይ ምርኢት ያለው ነገር ነው። እና ይህን ቆንጆ ይዘሽ ስትሄጂ በቅናት እንትን አትልም ወይ እንላለን። ወሚንሃ መን ለሃ ስተ በናት፣ አንዳንዶቹ ደግሞ ስድስት የሴት ልጆች ልጃገረዶች ወልዳ ወንድ ስጠኝ ያለች በቃ በጣም ስትጓጓ፣ አንቺ ደግሞ ወንድ ይዘሽ ስትሄጂ ያኔ እንትን አይን ሊወድቅበት ይችላል። ናም። እና እውነቴ ነው፣ ከዚህ መጠንቀቅ አለባችሁ እህቶቼና ወንድሞቼ በሙሉ። እናንተ ባሎችም አስታውሷቸው። አንድ ልጅ ይዛ ስትወጣ አንዲት ሴት እባክሽ ይህን ልብስ ቀይርለት፣ ይህ ጥሩ አይደለም እና ወደ ስብሰባ ስትሄጂ አይን እንዳይወድቅበት ማለቱ በጣም በጣም አስፈላጊ ነው እላለሁ። ስለዚህ አይን መኖሩን ማመን አለብን። ጠብዓን ብዙ ወስወሳ አያስፈልግም፣ ላኪን አይን አለ መድኃኒትም አለው። እና ይህን ለማለት የፈለግኩት ሰዓቱ ስለደረሰ አሁን ገና አሁን መጀመሪያ ነው፣ እቀጥላለሁ እና ታቢዑኒ ከኔ ጋር ሁኑ እላለሁ። ወላሁ አዕለም፣ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።